Hello፣ አቤት። ማን ልበል? ይቅርታ የኔ አባት፣ ስልክ ተሳስተሃል መሰለኝ።
ግንቦት የእምዬ ማርያም ወር። ደራሲ ስብሐት ገብረ እግዚአብሔር። መጽሐፎች፣ ሽፍቶችና መሪዎች በአፈ ታሪክ ላይ የተመረኮዘ ጥንታዊ ጽሑፍ። የሀገራችን ሴት በስጋ የሔዋን ልጅ በመንፈስ የማርያም ልጅ ናት ብለን እናምናለን። ይህንን ጽሑፍ ለሴት ልጅ ሁላ በከበሬታ እንደ ገጸ በረከት እናቀርብላታለን። ወላዲታችን ናትና እንኳንም ማርያም ማረችሽ፣ ማርያም በሽልም ታውጣሽ እንላታለን። የማርያምን አራስ የአባ ኪዳነ ማርያምን ቅኝት እንከተላለን። የዓለም መድኃኒት እመሃላቸው ተወልዶ ቢሰቀልላቸው ካዱት፣ እኛ ግን አመነን። ኢትዮጵያ ታበጽህ እንደዊሃ ሀበ እግዚአብሔር ብሏል ነቢዩ ዳዊት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ጌታ ኢየሱስ ክርስቶስ ከሙታን ተነስቶ ከደቀ መዛሙርቱና ከሌሎቹ አማኞችና ተከታዮቹ ጋር ሰነባብቶ ወደ አባቱ ሊያርግ ሆነ። ድንግል እናቱን ሲሰናበት እንዲህ አላት። የኢትዮጵያን ምድር ለርስት ጉልትሽ ሰጥቼሻለሁ። እንግዲህ እቺ ሀገር ድንግል በክልኤ ማርያምን አጥብቃ የምትወዳት ያለ ምክንያት አይደለም። የአስራት ሀገሯ ስለሆነች ቤተ ክህነት የቅዱሳን በበዓላት በሙሉ ከነደባሎቿ ታቦት ታውቅና ታከብር እንጂ ምድረ ሀበሻ ግን በወሩ በአንድ ልደታ፣ በ3 በዓታ፣ በ16 ኪዳነ ምሕረት፣ በ21 ማርያም እያለ ነው ሂዶ የሚያስቀድሰው። ምእምናን ከቤተ ክርስቲያን ሲወጡ ብናስተውል አብዛኞቹ ነጭ የአገር ልብስ የለበሱ ሴቶች ናቸው። ወንዶች በቁጥር ቢበዛ አንድ አስረኛ ቢሆኑ ያለዚያም አብዛኛዎቹ የፈረንጅ ኮትና ሱሪ የለበሱ ናቸው። አራስ ልጅ ሁነንም ቋንቋችንና ባህላችን የምታስተምረን እናታችን ናት። ልጅ ሁነንም አንጠልጥላን ቤተ ክርስቲያን የምትወስደን እናታችን ናት። ሕዝብ ሁነንም ዝማሬም ሽብሻቦም ለምእምናን ለእንጀራም እንቀጥላለን እንጂ ቤተ ክርስቲያን የምትሞላዋ ግን ሴት ልጅ ናት። ግንቦት የእምዬ ማርያም ወር ነች። በግንቦት 1፣ 3፣ 16፣ 21 በቅድመ ተከተል ልደታ፣ ባታ፣ ኪዳነ ምሕረት፣ ማርያም እያን በብዙ ድምቀት እናከብራታለን።